ኤዲ ንኬቲያ፣ ኤሚል ስሚዝ ሮው፣ ሬሲ ኔልሰን፣ ሪያን ዋልተርስ፣ ኮዞ ዱብሪ፣ አሮን ራምስዴል፣ ሳምቢ ሎኮንጋ፣ ኑኖ ታቫሬዝ እነዚህ ሁሉ በአርቴታ እድል ተሰጥቷቸው ጨዋታ ሊጫወቱ እንግዲህ አርቴታ ለዚህ ለመድረሱ ለቡድኑ ትግል ያደረጉ ናቸው። አሁን ግን አርሰናል ወደ ሌላ ከፍታ ከፍ ማለቱ ስለማይቀር እነዚህን ተጫዋቾች ሁሉ የመልቀቂያ በር ላይ ናቸው። ግማሾቹ ለቀዋል። ስለዚህ አርሰናል ሚኬል አርቴታ የታደጉትን በ2021 season ላይ በሚታወሰው በዛ ጨዋታ እንግዲህ እንደምታስታውሱት የቸልሲ ጨዋታ ነበር። እንግዲህ አርሰናል ስምንተኛ ሆኖ ሚኬል አርቴታ በነ ዴሊ ቴሌግራፍ በነ ዘ ሰን ጋዜጦች ላይ ተጽፎ ሚኬል አርቴታ በቸልሲ ጨዋታ ከተሸነፈ መልቀቅ አለበት የሚሉ በጣም ብዙ ዘገባዎች ወጥተው ነበር። ነገር ግን በዛ ጨዋታ ላይ በሚገርም ሁኔታ ኤሚል ስሚዝ ሮው፣ ቡካዮ ሳካ ገቡና ጨዋታው ታሪኩ ተቀየረ። አርቴታም በአርሰናል ቤት ቆየ። ያንን ዓመት ስምንተኛ ሆኖ አጠናቀቀ። በአርሰናልም ታሪክ እንግዲህ በተከታታይ 2 ዓመታቶች ለዋንጫ መፎካከር ተቻለ። አሁን ግን የአርቴታ አብዮት፣ የአርቴታ የቡድን እድገት እነዚህን ታዳጊ ተጫዋቾች እንግዲህ ሊበላቸው ነው ማለት እንችላለን፣ ወይም ደግሞ የመውጫ በር ላይ አድርሷቸዋል። ውድ አድማጮቻችን፣ ይህ ያያ ስፖርት ነው። ያያ ስፖርት like፣ share፣ comment፣ subscribe ማድረጉን አትርሱ። አሰራሩን ያግዘዋል። እኛ ስናድግ ወደ 5000 መግባታችን እንግዲህ በጣም ደስ ብሎናል። ስለዚህ በቀጣይ ወደ 10,000 ነው target ኣችን። ስለዚህ ውድ አድማጮቻችን subscribe ማድረጉን አትርሱ። Subscribe ማድረጉ ለእኛ በጣም ነው የሚጠቅመን። Like ኩም አይረሳ። Comment መስጫ box ላይ እናንተ የአርሰናል ደጋፊዎች እዚህ ላይ ምን አስተያየት አላችሁ? ማን ቢቆይ ይቻላል? እነዚህ መውጫው በር ላይ ቆመው ካሉት ተጫዋቾች በተለይ ኤሚል ስሚዝ ሮው፣ ኤዲ ንኬቲያ፣ ሬሲ ኔልሰን ወይም አሮን ራምስዴል አሉ። ከነዚህ ማን ቢቀር ደስ ይላችኋል? Comment መስጫ box ላይ አስቀምጡልን። ኤሚል ስሚዝ ሮውን እንጀምር። ኤሚል ስሚዝ ሮው እንግዲህ 23 ዓመቱ ላይ ይገኛል። በአርሰናል የቀረው የ2 ዓመት ኮንትራት ነው። የሃል ኢንድ ምርት ነው። ከቡካዮ ሳካ ጋር ነው እንግዲህ ድልን ያገኙት። በጣም ጥሩ የሚባል ዓመትን በ2021 ላይ አሳልፎ ነበር። በዛም የተነሳ ሚኬል አርቴታ እምነትን ሰጥቶ 10 ቁጥር ማሊያን አድርገዋል። እንግዲህ በ10 ቁጥር እንደምናስታውሰው ዴኒስ ቤርካምፕ፣ ጃክ ዊልሼር፣ ሜሱት ኦዚል ይህንን ማሊያ አድርገውታል። በአርሰናል በጣም ትልቅ የሚባል መለያ ነው። በታዳጊ እድሜው ነው እንግዲህ ለቡካዮ ሳካ 7ን ለእሱ ደግሞ 10 ቁጥርን የሰጡት። ነገር ግን ያንን መሸከም ያቃተው ይመስላል። ምክንያቱም ባለፉት 2 ዓመታት እንግዲህ በጉዳት በጣም ተቸግሮ ብቃቱን ማሳየት አልቻለም። እንግዲህ ጎልም ማስቆጠር አልቻለም። ስለዚህ ኤሚል ስሚዝ ሮው አሁን መውጫው በር ላይና በቋሚነት መጫወት ይፈልጋል። ኮንትራቱ 2 ዓመት መቅረቱን ተከትሎ አርሰናል ይህንን ተጫዋች ማሰናበትና እንግዲህ በቀጣይ ሁኔታዎችን ማየት ይፈልጋል። ፉልሃም፣ ክሪስታል ፓላስ በጣም ይፈልጉታል። ፉልሃም እንዲሁም የመጀመሪያውን ጥያቄ አቅርቧል። ስለዚህ ይህ ተጫዋች የሚለቅ እንደሆነ የሚታወቅ ነው። ሌላኛው ኤዲ ንኬቲያ። ኤዲ ንኬቲያ እንግዲህ እንደሚታወቀው በቼልሲ በታዳጊ ማዕከል ነው የጀመረው። እንደሚታወሰው ከራይስ ጋር ነበር ከቼልሲ ማሰልጠኛ በ2015 እንግዲህ በብቃት ማነስ የተሰናበቱት። ከዛ ወደ አርሰናል እንግዲህ በጊዜው የነበሩት አርሰን ዌንገር አመጡት። እንዲሁም ትዝ እንደሚላችሁ ከሆነ በካርሊንግ ካፕ በአርሰን ዌንገር ስር የመጀመሪያ ጎሉን ተቀይሮ ገብቶ ማስቆጠር ችሎ ነበር። አሁን 25 ዓመቱ ላይ ይገኛል። ይህ አጥቂ በማርሴ በጣም በጥብቅ ይፈለጋል። አርሰናል ይህንን ተጫዋች በጣም ይፈልጉታል። ነገር ግን የሚበቃውን ያክልና በአርሰናል ልክ መሆኑን አላገኙትም። ስለዚህ አርሰናል አሁን ሌላ የሆነ ትክክለኛ poacher የሆነ አጥቂ እንደሚያስፈልገው ያስባሉ። ምክንያቱም በቡድኑ ያሉት ሁለቱ ተጫዋቾች ካይ ሃቨርትዝ እና ገብርኤል የሱስ ቦታውን ወስደውበታል። ስለዚህ ይህ ተጫዋች ወደ ማርሴ የሚሄድ ይመስላል። በማርሴ በጣም በጥብቅ ይፈለጋል። እንግዲህ በዚህም የተነሳ ማርሴ እሱን ለማዘዋወር ጥያቄ እያቀረበ ነው። አርሰናል እስከ 25 ሚሊዮን ፓውንድ ይፈልጋል ከዚህ ተጫዋች። ይህ እንግዲህ የሚገርም አጥቂ እንደነበር የሚታወስ ነው። በፕሪሚየር ሊጉ ክለቦችም በዌስትሃም እንዲሁም በሌሎች ክለቦች እንደሚፈለግ መርሳት የለብንም። ሬሲ ኔልሰን። ሬሲ ኔልሰን ማለት እንግዲህ በጣም በአርሰናል በሃል ኤንድ እንግዲህ በመጀመሪያዎቹ ዓመታት ጊዜ የሚታወስ ከሆኑ ቡካዮ ሳካ፣ ኤሚል ስሚዝ ሮው፣ ነኪታ የሚታወቁ አልነበሩም። በጣም የሚደነቀው የት ይደርሳል የተባለው ሬሲ ኔልሰን ነበር። እንግዲህ ሬሲ ኔልሰን በጉዳት በጣም እንደተቸገረ እና ነገር ግን ለአርሰናል ያለው ፍቅርና ለአርሰናል ያለው ፍላጎት በጣም ከፍተኛ እንደነበር የሚታወስ ነው። በጣም በቡድን ውስጥ የሚደነቅ፣ በተለይ አምና በርንማውዝ ላይ ያስቆጠረው በ97ኛው ደቂቃ ላይ ያስቆጠረው ጎል የሚታወስ ነው። ከአምና በኋላ እንግዲህ ለ4 ዓመታት ኮንትራቱን አራዝሟል። 3 ዓመት ኮንትራቱ ላይ ይቀረዋል። ነገር ግን አርሰናል ሬሲ ኔልሰንም መለያየትን ይፈልጋሉ። ለተጫዋቹ ክሪስታል ፓላስ እንዲሁም ሌሎች ቡድኖችም ይፈልጉታል። ስለዚህ ሬሲ ኔልሰን በመጨረሻም ከአርሰናል የሚለቅ ይመስላል። ይህ በጣም በብዙ ሁኔታዎች የሚደነቀው፣ በተለይ አርሰን ዌንገር በጣም ይወዱት ነበር። ስለዚህ ይህ ልጅም የሚለቅ ይሆናል።
ሌላኛው በማይክል አርቴታ ስር እንግዲህ ጥሩ ከሚባሉትን የማይክል አርቴታ የሁለቱን ዓመት አብዮትን ከጀመሩት ውስጥ አንዱ የሆነው አሮን ራምስዴል ነው። እንግዲህ አሮን ራምስዴል የ26 ዓመቱ ግብ ጠባቂ በጣም በሚገርም ሁኔታ በርነድ ሌኖን በማስቀመጥ ነበር እንግዲህ በ28 ሚሊዮን ዩሮ ያኔ የገዙት። በ2021 ነበር August ላይ የፈረመው። ባለፉት ዓመታት ጥሩ ጊዜን አሳልፎ ነገር ግን እሱም ደግሞ የበርነድ ሌኖን ቦታ እንደቀማ ሁሉ በዴቪድ ራያ እንግዲህ የተሻለውን ግብ ጠባቂ ነው ብለው አርሰናል ቋሚ ማድረጋቸው የሚታወስ ነው። ስለዚህ ይህ ግብ ጠባቂ ቦታውን ስለቀማው አሁን አሮን ራምስዴል ከአርሰናል መልቀቅ እንደሚፈልግ ተናግሯል። ዋጋው እንግዲህ ከፍተኛ እንደሆነ ይታሰባል። አርሰናል እስከ 40 እና 30 ሚሊዮን ፓውንድ ይጠብቃል። ነገር ግን ይህንን ተጫዋች አርሰናል በውሰት ወደ ሳውዝሃምፕተን የመላክ እድሉ የሰፋ ይመስላል። ሌላው በጣም የአርሰናል ደጋፊ ከሆናችሁ፣ የቅድመ ውድድርን የምታስታውሱ ከሆነ ሪያን ዋልተርስን መርሳት የለብንም። ይህ የ2004 የተወለደ እንግዲህ በታዳጊ ማዕከሉ ላይ ድንቅ ብቃቱን ያሳየ ነው። አሁን እንግዲህ ሙሉ በሙሉ በአርሰናልን በነፃ ለቆ ወደ ሉተን ታውን ፈርሟል። እንግዲህ የእንግሊዝ ከ20 ዓመት በታች ጥሩ የመሃል ተከላካይ የሚባል ነው። ብዙን ጊዜ አርሰናል bench ውስጥ አይጠፋም ነበር። ነገር ግን ሚኬል አርቴታ ለታዳጊዎች እድል አይሰጥም በሚል ሪያን ዋልተርስ እንግዲህ ወደ ሉተን ታውን፣ እንግዲህ አምና በፕሪሚየር ሊጉ ሲሳተፍ ለነበረው ለሉተን ታውን በማይክል ኤድዋርድ ስር በሚሰለጥነው ወደዛ አቅንቷል። እንግዲህ ለአርሰናል ይሄ ጥሩ የሚባል አይደለም። ቢያንስ at least እስከ 5ና 10 ሚሊዮን ፓውንድ ማግኘት የሚችልበት ተጫዋች ነበር። ሌላኛው ሪያን ኮዞ ዱብሪ ነው። እንግዲህ ኮዞ ዱብሪ በጣም የምታስታውሱት ከሆነ በጣም ብዙ የሃል ኤንድ ላይ በጣም ሲጫወት እንግዲህ አምና 19 ጨዋታዎችን አድርጎ በታዳጊዎቹ ማለት ነው 11 ጎልና አራት assist ማድረግ የቻለ ለብራይተን ፈርሟል። በኒውካስትል በተለያዩ የፕሪሚየር ሊግ ክለቦች ይፈለግ ነበር። ቡካዮ ሳካን የሚመስል dribble ማድረግ የሚችል፣ ኳስ ከእግሩ መንጠቅ የሚያቅት አይነት ጥሩ ተጫዋች ነበር። ነገር ግን አርሰናል ይህንንም ተጫዋች ማቆየት አልቻለም። ምክንያቱም ምንድነው? በዋናው ቡድን እድል አልሰጣቸውም። ስለዚህ በዚህም የተነሳ እንግዲህ ይህንንም ተጫዋች መልቀቂያው በር ላይ ይገኛል። Almost ለብራይተን ሙሉ በሙሉ ፈርሟል፣ መልቀቂያው በር ላይ ሳይሆን። ሌላኛው እንግዲህ በአርሰናል የማይክል አርቴታ እንግዲህ ጥሩ ፈራሚዎች ከሚባሉት የመጀመሪያ ፈራሚዎች አንዱ የነበረው ታዳጊው ከቤኔፊካ የመጣው ኑኖ ታቫሬዝ ነበር። እንግዲህ ኑኖ ታቫሬዝ በኖቲንግሃም ፎረስት፣ በማርሴ፣ አሁን ደግሞ በላዚዮ በውሰት ተልኳል። በዛውም ቋሚ ዝውውር አርሰናል የሚለቅ ይሆናል። በ2021 ነበር የፈረመው። እንግዲህ ምን ያክል ዓመታትን ቆይቶ እንኳን 24 ዓመቱ ነው። ታዳጊ ተጫዋች ነው። እንግዲህ አርሰናል almost የገዛበትን ያክል ዋጋ በሚያክል ዋጋ ነው እንግዲህ በቋሚ ዝውውር ማለትም በመግዛት ግዴታ ባለው ውል የሚለቀው። አልበርት ሳምቢ ሎኮንጎ። አልበርት ሳምቢ ሎኮንጎ ደግሞ በጣም የሚደነቅ የአርሰናል እንግዲህ በጣም በጊዜው የአንደርሌክት በጣም ጥሩ ተጫዋች የነበረበት፣ አንደርሌክት በዛን ጊዜ በማን ይሰለጥን ነበር ካላችሁ ደግሞ በቪሰንት ካምፓኒ አዲሱ ያያ ቱሬ ተብሎ የተደነቀው ተጫዋች አሁን ግን በአርሰናል ቤት ምንም አይነት ተጽዕኖ ሳይፈጥር በጊዜው ጥሩ የነበረው ሳያሳልፍ በክሪስታል ፓላስ፣ አምና በሉተን በውሰቶች አሳልፎ አሁን ግን ለዋናው ቡድን መጫወትን እንግዲህ አልቻለም። ስለዚህ በውሰት ወደ ሲቪያ አቅንቷል። እንግዲህ በሲቪያ ጥሩ ጊዜን ይመኛል አርሰናል። እንግዲህ በዛም ከሆነ ጥሩ ጊዜን ካሳለፈ እስከ 12 ሚሊዮን ዩሮ ወይም 10 ሚሊዮን ፓውንድ አርሰናል የሚያገኝ ይሆናል። ኬረን ቴሬኒ፣ እንግዲህ ኬረን ቴሬኒ በጣም የምታስታውሱ ስኮትላንዳዊ ተጫዋች ነው። በስኮትላንድ ብሔራዊ ቡድን ጉዳት ማጋጠሙን ተከትሎ የመውጫው በር ላይ ያለ ይመስላል። ሙሉ በሙሉ ከቡድኑ አልለቀቀም። ነገር ግን በጣም በሆነ ወቅት በማንቸስተር ሲቲ፣ በኒውካስትል የሚፈለገው የነበረው ተከላካይ አሁን ግን መውጫው በር ላይ ይገኛል። አምና በሪያል ሶሴዳድ አሳልፏል ጥሩ ጊዜን፣ ግን በጉዳት እየተቸገረ ይገኛል። ስለዚህ ሚኬል አርቴታ ሆነ ኤዱ እንዲሁም ፔር ሜርቲሳከር፣ ጃክ ዊልሸር የአርሰናል አካዳሚ ተጫዋቾችን እድል መሰጠት እንዳለባቸው እንዲሁም ያልሆኑ እድሜያቸው የገፋ ተጫዋቾችና በቡድን ውስጥ ጥቅም ከማያደርጉ ተጫዋቾችን ከማቆየት ይልቅ ለታዳጊዎች እድል መስጠት፣ በአርሰናል ቤት ማቆየት፣ ከታዳጊዎችም ጥሩ ገንዘብን ማግኘት ይፈልጋሉ። አሁንም ቢሆን አርሰናል ውላቸውን አራዝሞ የሚገኙ ተጫዋቾች አሉ። አንዱ ኢታን ንዋሪ ነው። እንግዲህ የአርሰናሉ ፎደን የሚባለው በጣም ጥሩ performance ን የሚያሳይ፣ ኳስ ከእግሩ የማይለየው ጥሩ ተጫዋች የሆነ ነው። እንግዲህ ሚኬል አርቴታ በዋናው ቡድን በአምናው በዌስትሃም፣ ከዛ በፊት ደግሞ ከበርንማውዝ ጋር በተደረገው ታቻምና ደግሞ በ15 ዓመት ከ284 ቀን በመጫወት ታዳጊው ተጫዋች መሆኑ የሚታወስ ነው በፕሪሚየር ሊጉ። ስለዚህ ይህንን ተጫዋች እንግዲህ አሁንም እድል መስጠት አርሰናል ይጠበቃል። ሌላኛው ሉዊስ ስካሊ ነው። ሉዊስ ስካሊ እንግዲህ defensive midfielder መሆን የሚችል፣ በተለይ በታዳጊ ማዕከሉ ጃክ ዊልሼር እና እንዲሁም ፔር ሜርቴሳከር በጣም የሚያደንቁት ተጫዋች ነው። Defensive midfielder መሆን የሚችል፣ ኳስን progress ማድረግ የሚችል ተጫዋች እንደሆነ የሚታመንበት ሉዊስ ስካሊ እንግዲህ በአርሰናል አለ። ለዚህም ልጅ እድል መስጠት ይፈልጋል። ቺዶ ኦቢ ማርቲን ደግሞ እንግዲህ ጀርመን ቡድኖች ውስጥ በጣም በጥብቅ ይፈለጋል። በባየር ሙኒክ እንዲሁም በዶርትመንድ በጣም በጥብቅ ይፈለጋል። ስለዚህ ይህ ተጫዋች በጣም በእነዚህ ቡድኖች ሁሉ የሚፈለገው ምን ያክል አቅም እንዳለው ነው። ከ18 ዓመት ቡድን በታች እንግዲህ 32 ጎሎችን ያስቆጠረ፣ በአርሰናል ታሪክ ከፍተኛው ጎል አግቢ የሆነ ነው። ስለዚህ ይህ ልጅ በዋናው ቡድን እድል እንዲያገኝ ሚኬል አርቴታ ራሱ አናግሮታል። ስለዚህ ለዚህ ልጅ እድል እንዲሰጠው ይጠበቃል። አርሰናል እነዚህ ተጫዋቾችን ወደ አሜሪካ ወደሚሄደው tour ወደሚያደርገው ቡድን ቀላቅሎ ይወስዳቸዋል ተብሎ ይታሰባል። ይህ ያያ ስፖርት ነው። ውድ አድማጮቻችን፣ እናንተም አስተያየታችሁን አስቀምጡልን። እናመሰግናለን። ቻው።